የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ወንድማችሁ ኬፋ ነኝ። ካለሁበት ሰላምታ ይድረሳችሁ። በዚህ አጭር ደቂቃ ውስጥ፣ 2 ደቂቃ 3 ደቂቃ በማይሞላበት ደቂቃ ውስጥ መናገር የምፈልገው ስላመንኩበት ስለ ጌታ ኢየሱስ ክርስቶስ እግዚአብሔርነት ከመጽሐፍ ቅዱስ ያገኘሁትን የተለየ ሀሳብ፣ ምናልባት በዚህ ወይ አይታችሁት ላትሆኑ ሳታዩት ቀርታችሁ ሊሆን ይችላል፣ አይታችሁትም ሊሆን ይችላል። እና ኢየሱስ ክርስቶስ መስቀል ላይ በወጣበት ጊዜ ከተናገረው እግዚአብሔር ስለመሆኑና በመንግስተ ሰማያት ላይ ደግሞ own የሚያደርገው እሱ እንደሆነ፣ መሪ እንደሆነ፣ ማስገባትም የሚችለው እሱ እንደሆነ የተናገረበትን ቃል ነው የምናገረው። እና ልብ ብላችሁ ተመልከቱኝ። ባላችሁበት ቦታ ሆናችሁ ይሄን ልብ ብላችሁ ተመልከቱ። ያመንበት እምነት ትክክለኛ እምነት መሰረታዊ ያለው ነገር እንደሆነ እንድትረዱ ስለምፈልግ ነው። ያለቀ ሰዓት ላይ እንኳን ኢየሱስ ክርስቶስ ጋር ሰው ደርሶ ምሕረት እስከጠየቀው ድረስ ምሕረት ማድረግና ይቅር ብሎ ወደ እግዚአብሔር መንግስት ማስገባት ስልጣን በእጁ እንዳለ የተናገረበት ክፍል ነው። ይሄም ክፍል ደግሞ ኢየሱስ ክርስቶስ ሰባት ቃላቶች የተናገራቸው ቃላቶች አሉ መጽሐፍ ቅዱስ ላይ ወይ መስቀል ላይ ሆኖ የተናገረው። ከነዛ ውስጥ አንዱን ሀሳብ ነው መናገር የምፈልገው። ይሄም ሀሳብ ምንድን ነው የተናገረው ኢየሱስ ክርስቶስ? ያ ካጠገቡ የተሰቀለው ሰው የተናገረው የጠየቀው ጥያቄ ነው። ያም ጥያቄ ምንድን ነው? በመንግስትህ አስበኝ የሚል ቃል የተናገረው። ያ መንግስት የክርስቶስ መንግስት ነው። ያ መንግስት ክርስቶስ የሚመራው መንግስት ነው። ለዚህ ነው ስቅለትን ላይ ሆኖ መስቀልም ላይ ሆኖ እንኳን ቢሆን ፊት ለፊት የተናገረው ያመነው ነገር ምንድን ነው? ኢየሱስ ተነስቶ ያን መንግስት እንደሚመራ ስላመነ ይቅርታ ምሕረት ሲጠይቅ ነው የምንመለከተው። ኢየሱስ ክርስቶስም በቀጥታ ያለው ነገር ምንድን ነው? መንግስት ሲመጣ ሳይሆን አሁን ዛሬ ከኔ ጋር በገነት ትሆናለህ ሲለው እንመለከታለን። ስለዚህ መንግስት ሰማያት ኢየሱስ ክርስቶስና ያ ሌባ በዛ ሰዓት ላይ ከኢየሱስ ክርስቶስ ህልፈት በኋላ በዛ መንግስት ከክርስቶስ ጋር እንደነበረ እንመለከታለን። ስለዚህ እግዚአብሔር ነው ስንል መንግስተ ሰማያትንም የፈጠረውና ወደ መንግስተ ሰማያት ልጆቹን የሚያስገባው እሱ ክርስቶስ ኢየሱስ ክርስቶስ እንደሆነ ይህን ለመናገር ነው የምፈልገው። በክርስቶስ የምታምኑ ሰዎች ተስፋ እንዳትቆርጡ። በመንግስተ ሰማያት የሚኖር የሚጠብቀን ጌታ ክርስቶስ ኢየሱስ አለ። እንኳን ደስ አላችሁ። ክርስቶስ ጌታም እግዚአብሔርም ነው። ተባረኩ።